ስላለፈው ጊዜ ሐዲሶችን በተመለከተ ደረጃ በደረጃ እንይ። እስልምና ለሁሉ ጊዜ የመጣ ሃይማኖት ነው ብለን እናምናለን አይደል? አዎን እናምናለን። Right እናድርግ። በየትኛውም ጊዜ ስለ እስልምና መረጃዎችን ለማግኘት ብንፈልግ ትርጉም ባለው መንገድ ማግኘት እንችላለን ወይ? አዎን። Right እናድርግ። እዚህ ላይ ችግር ይነሳል። ያለፈ ጊዜ ሐዲስን ወይንም ሐዲሶችን ትክክለኛ መሆናቸውን እንዴት ልናውቅ እንችላለን? ይህ ጥያቄ ነው። የተወሰኑ ሰዎች ይህን ጥያቄ በሚከተለው መንገድ ይመልሳሉ። ቀላል ነው። ሰንሰለቱን ወይንም ሰንሰለቶቹን እናያለን። ጥሩ፣ አንድ ነጥብ እንያዝ። ከዚህ በኋላ ወደሚቀጥለው ማረጋገጫ ነጥብ እንሻገራለን። ወደ ሪጃል መጽሐፍ ሄደን በሐዲሱ ሰንሰለት ውስጥ ያሉትን ሰዎች እንገመግማለን። ይህ ዘጋቢ ደካማ ነው፣ በዚህ ዘጋቢ ላይ መተማመን ይቻላል፣ ይህ ዘጋቢ ችግር አለበት ወይም ምንም አይልም እንላለን። የመጀመሪያው ችግር በእያንዳንዱ አስተላላፊ ላይ ወይም ዘጋቢ ላይ ብዙ አስተያየቶች አሉ። አንዱ አሊም ችግር የለውም ያለውን ሌላው ተቀባይነት የለውም ይላል። ኢማም ነሳኢ እስማኤል ብን ዑወይስ ተቀባይነት የለውም ሲሉ ኢማም ቡኻሪ ተቀባይነት አለው ይላሉ። ፍጹም የሚጋጭ ነውና አይደለም አስተያየት ነው። እንዲህ አይነት አስተያየት በብዙዎቹ አስተላላፊዎች ላይ ይሰጣል። ይህ ችግር ቁጥር አንድ ነው። ችግር ቁጥር ሁለት፣ አንድ አሊም ችግር የለውም ተቀባይነት አለው ስላለው አስተላላፊ የተናገረውን እንቀበልና እንቀጥል። ጥሩ የማስታወስ ችሎታ አለው ብለዋል እንበል። እዚህ ላይ የሚነሳው ከባዱ ጥያቄ ይህ የተሰጠው አስተያየት ትክክለኛ ስለመሆኑ እንዴት ልናውቅ እንችላለን የሚለው ነው። ስለ አንድ ሐዲስ አስተላላፊ አስተያየት የሚሰጡ አሊሞች ከአስተላላፊው ጋር ተገናኝተው አያውቁም። ለምሳሌ ኢማም ቡኻሪ ኡርዋ የሚደንቅ ማስታወስ ችሎታ ነበረው ስላሉት እንውሰድ። ይህንን እንደ አብነት እንውሰደው። ኢማም ቡኻሪ ኡርዋን አግኝተውት አያውቁም። ኡርዋን በአካል ያገኙትም ሰዎችንም አላገኙም። እርሳቸው ለኡርዋ ማረጋገጫ መስጠታቸው የሚያስብል ነው። ይህ ስለኛ ተመሳሳይ ትርጉም እንዴት ሊኖረው ይችላል? እንዴት? ግልጽ እንሁን። እነዚህ አሊሞች ስለሚያወሯቸው አስተላላፊዎች በቀጥታ የሚያውቁት ነገር የለም። አስተያየት የሰጡባቸውን አብዛኛው አስተላላፊዎች በሕይወት ዘመናቸው አግኝተዋቸው አያውቁም። በፍጹም። ከእነርሱ በፊት እጅግ ቀድመው ነበር ያለፉት ወይም የሞቱት። ስለዚህ ጥያቄው እንዴት ታማኝ ስለመሆናቸው ሊያውቁ ይችላሉ? ከአስተማሪዎቻቸው አግኝተውት ነው። አስተማሪዎቻቸው ደግሞ ከአስተማሪዎቻቸው፣ የአስተማሪዎቻቸው አስተማሪዎችም ሰውየውን ከሚያውቁት ሰዎች ተነግሯቸው ነው ልትሉ ትችላላችሁ። ሊሆን ይችላል። ንድፈ ሐሳቡ ይህ ስለሆነ እስማማለሁ። ነገር ግን እርግጠኞች መሆን አንችልም፣ ምክንያቱም አናውቅምና የነገሩንም ነገር የለም። ይህ የእኛ ግምት ስራ ነው። እዚህ ላይ እንስማማ። እውነታው የተወሰኑ ሰዎች አግኝተዋቸው ስለማያውቁት ሌሎች ሰዎች የሆነ ነገር እያሉን ነው። እነዚህ አስተያየት ሰጪ አሊሞች ከመወለዳቸው በፊት አብዛኛዎቹ አስተላላፊዎች በርካታ ትውልዶች አስቀድሞ ሞተዋል። ነገር ግን በቀና እምነት እንቀበላቸዋለን። ችግሩ በዚህ ላይ ተመስርተን ውሳኔ ልንሰጥ ስንነሳ ነው። ቀና እምነት ነው። ምክንያቱም ከበጎ ጥርጣሬነት አይዘልም። ውሳኔ ለመስጠት ብቁ አይሆንም። ስለዚህ የሐዲስ አሊሞች ወደ ሰጡት ሶስቱ ነባራዊ መርሆች እንመለሳለን። አንድ ሪዋያ ወይም ሐዲስ ሲመጣ ስታገኙ
لم يباين المعقول، لم يخالف المنقول، لم يناقض الأصول.
ከምክንያታዊነት ጋር መጋጨት የለበትም። ከቅዱስ ቁርአን ጋር መጋጨት የለበትም። የሃይማኖቱን መሰረታዊያን መንቀል የለበትም። እነዚህን ሶስቱን ማጥለያዎች ካለፈ ከዚያ በኋላ ይሁን እንላለን። ከነዚህ ሰዎችም ሐዲሱን መቀበል እንችላለን። ሌላ ይቅርና በዋናነት ሐዲስን መቀበል አይቻልም ከሚባሉት ሁሉ ልንቀበል እንችላለን። በጥቅሉ ችግር የለባቸውም የሚባሉትን ግን እናስቀድማለን። ምንም እንኳን ሰዎቹ ችግር የለባቸውም ቢባሉም ያስተላለፉትን ሐዲሶች በሶስቱ ማጥለያዎች እናጥላቸዋለን። እነዚህን መመዘኛዎች ካለፉ ከዚያ እንቀበላቸዋለን። የአይሻን ዕድሜ በተመለከተ ለምንድን ነው ችግር ያለበት የሆነው? ከምክንያታዊነት ጋር ይጋጫል። ሙሐመድ የአላህ ነቢይ ከሆኑ እንዴት ያንን ጋብቻ ሊፈጽሙ ይችላሉ? አንድ ፍሬ ሕፃንን እንዴት በዚያ መልኩ ሊያዩዋት ይችላሉ? በዚያን ጊዜ የአላህ ነቢይ አልነበሩም? ወይም የአላህ መልእክተኛ ከሆኑ እንዲህ አይነት ነገር ሊያደርጉ አይችሉም። ከቁርአንም ጋር ይጋጫል። ቅዱስ ቁርአን ለትዳር የደረሱትን እንስቶች ሴቶች ነው የሚላቸው። ሴቶችን አጋቧቸው፣ ሴቶችን አግቧቸው፣ ሴቶችን ከማግባት አትከልክሏቸው፣ ሕፃናትን ሴቶች አትሏቸውም። አላህ
يا نساء النبي.
የነብዩ ሴቶች ብሏቸዋል። የ10 ዓመት ልጅ ሴት ነች? ይህን ሊቀለብሱ ይሞክራሉ። ነገር ግን ሰዎች ሕፃናትን፣ ልጆችን ለጋብቻ የደረሱ ሴቶች አይሏቸውም። ቅዱስ ቁርአን ልጆችን በተለየ አግባብ ነው የሚመለከታቸው። ቅዱስ ቁርአን ሰላት እንዲሰግዱም አያስገድዳቸውም። መስገድ አትችልም የተባለች ሴት ስለ ትዳር ልታውቅ አትችልም። ማወቅም አይጠበቅባትም ልትሉ ትችላላችሁ። ስለዚህ ተገዳ ነው ያገባችው ማለት ነበር። ከዚያ እስላማዊ መርህን ነቅሎ ይጥላል። ትዳር ስምምነትን ይጠይቃል የሚለውን መርህ ይቃረናል።
رضا الطرفين.
የ6 ዓመት ሕፃን እንዴት ልትስማማ ትችላለች? ልታውቅ ትችላለች ልትሉ ትችላላችሁ። ስለዚህ የንግድ ስምምነትና ልውውጥ ልታደርግ ትችላለች። የ6 ዓመት ልጅ መሬት ልትገዛ ትችላለች? አትችልም። እንኳን በእስልምና ሕግ በመደበኛ ሕግም አትችልም። የ6 ዓመት ልጅ መሬት ልትገዛ፣ መኪና ልትገዛ፣ ንብረት ልትገዛ አትችልም። የ6 ዓመት ልጅ ይህንን መረዳት አትችልም። ነገር ግን ውስብስብ ትዳር መረዳት ትችላለች። ይህንን ሁሉ ትችላለች ካላችሁ ለምን አትሰግድም? ባለመስገዷ ኃጢአተኛ ልትሆን ነው። በእስልምና መርህ ግን 10 ዓመት እስኪሞላ ድረስ የመስገድ ግዴታም የለባትም። ይህ ደግሞ ለመስገድ ነው፣ የተወሰኑ አምልኳዊ እንቅስቃሴዎችን ለማድረግ፣ የተወሳሰበም ነገርም አይደለም። የእስልምናን መርህ ስናይ ልጅ የንግድ ልውውጥ ውስጥ አይሳተፍም፣ አይዋጋም። ልጅ ውክልና መስጠት አይችልም። ልጅ የራሱን ገንዘብ ማስተዳደር አይችልም። ለምሳሌ አንድ ልጅ በ9 ዓመቱ ወላጆቹ ቢሞቱና ንብረት ቢወርስ ለልጁ አይሰጥም። ጠባቂ ይሾምለታል ባሊግ እስኪሆን ድረስ፣ ለአቅመ አዳም እስኪደርሱ ድረስ። ከዚያ የአእምሮ ችግር እንደሌለባቸው ለማረጋገጥ ተፈትነው ሀብቱ ይተላለፍላቸዋል። ይህ በቅዱስ ቁርአን ውስጥ ያለ እስላማዊ መርህ ነው። ስለዚህ ሐዲሱ ከቁርአን ጋር ይጋጫል፣ ከእስላማዊ መርህ ጋር ይጋጫል፣ ከምክንያታዊነት ጋርም ይጋጫል።